ሰላም ሰላም ቤተሰቦቼ እንዴት ናችሁ? እንኳን ወደ ብርሃን አካዳሚ የዩቲዩብ ቻናል በሰላም መጣችሁ ለማለት እወዳለሁ። በዛሬው ቪዲዮ ደግሞ ይዤላችሁ የመጣሁት ሁለት የአማርኛ ፊደላቶችን እናያለን። ማለትም ጠ እና መ። እነኚህም ፊደላት በመጠቀም ቃላትን እንመሰርታለን። በመሰረትናቸው ቃላቶች ደግሞ እዛው ላይ አረፍተ ነገር እየጻፍን እናንተም በመጨረሻ የምትመሰርቱባቸው አረፍተ ነገር የምትመሰርቱባቸው ቃላቶችን እሰጣችኋለሁ። በዚህ መልኩ የምንቀጥል ይሆናል። በዚህ ቪዲዮ እንግዲህ ገና አማርኛ ፊደል በመለየት ላይ ላላችሁ በቀላሉ እንድትለዩ በእያንዳንዳቸው ፊደል አንዳንድ ቃል ቀለል ቀለል ያሉ ቃላቶችን እንመሰርታለን። ከዛ በተረፈ ደግሞ ቃላት በመጻፍ ላይ ወይም አረፍተ ነገር ለመጻፍ እየሞከራችሁ ላላችሁ ልጆች ደግሞ በእያንዳንዳቸው ቃላቶች አንዳንድ አረፍተ ነገር እየጻፍን በጥሩ ሁኔታ እንቀጥላለን ብዬ ተስፋ አደርጋለሁ። እስከ መጨረሻው ድረስ እንድትከታተሉኝ ስል በአክብሮት ጋበዝኳችሁ። እሺ እንጀምር። ዛሬ የምናጠናቸው ፊደላቶች እነዚህ ሁለቱን ይሆናል። የመጀመሪያው ጠ ነው። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ከጠ እስከ ጦ በዚህ መልኩ ማጥናት እንችላለን። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። ከመ እስከ ሞ ደግሞ በዚህ መልኩ አስቀመጥን ማለት ነው። እሺ እነኝህን ፊደላት በመጠቀም ቃላት እንመሰርትባቸዋለን። በመሰረትናቸው ቃላቶች ደግሞ አረፍተ ነገር እየጻፍን እስከ መጨረሻው የምናይ ይሆናል። ከጠ እስከ ጦ ያሉት ፊደላቶች እነዚህ ናቸው። እንደዚህ ቁልቁል ጻፍኳቸው። ከጠ እስከ ጦ። እሺ አሁን ብለናቸዋል። አንዴ እንድገማቸው። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ ብለን ከጠ እስከ ጦ በዚህ መልኩ መጻፍ እንችላለን። በጠ ልንመሰርት የምንችለው ቃል ጠ ጠላ። በጠ አሁን ጠ የሚለውን ፊደል በቀላሉ ለመያዝ ጠ ጠላ፣ ጠላ ብሎ ለመጻፍ ጠን ነው የምንጠቀመው መጀመሪያ ላይ ማለት ነው። በጡ የመሰረትነው ቃል ጡ ጡት፣ ጡት። አያችሁ፣ ጡን ለመያዝ ጡ ጡት በሚለው ቃል መያዝ በቀላሉ ይቻላል ማለት ነው። እሺ በጢ ጢስ፣ ጢስ። በጢ ባለ ሁለት ፊደል ቃል ጢ ጢስ ብለን በቀላሉ ጢ ፊደልን መለየት እንችላለን። በጣ የመሰረትነው ቃል ጣት፣ ጣ ጣት፣ ጣት አይደል? እሺ በጤ የመሰረትነው ቃል ጤ ዛ፣ ጤ ጤዛ። አያችሁ በቀላሉ ጤ ጤዛ ብለን መያዝ እንችላለን። በጥ የመሰረትነው ቃል ጥ ንንድ፣ ጥ ጥንድ፣ ጥ ጥንድ ብለን መሰረትን። በጦ የመሰረትነው ቃል ጦ ጦርነት፣ ጦ ጦርነት የሚል ቃል መሰረትን። እሺ በነገራችን ላይ ይህን እንደ የቤት ስራ ባለፈው ቪዲዮ ሰጥቻችሁ ቴሌግራም ላይ የሞከራችሁ ልጆች አላችሁ። ዛሬ ይህንን አብረን የምንሰራ ይሆናል። ለቀጣይ የምትሰሩት ደግሞ የቤት ስራ እዚሁ ላይ ከመ እስከ ሞ ባሉት ፊደላቶች ቃላት መስርቼ እሰጣችኋለሁ። እናንተም ደግሞ አረፍተ ነገር በመጻፍ ትሞክሩልኛላችሁ ማለት ነው። እሺ እንቀጥል። አሁን በመሰረትናቸው ቃላቶች አረፍተ ነገር እየጻፍን እኒ በጠ ጠላ ብለን ቃላት መስርተን ነበር። አረፍተ ነገር ስንጽፍ ጠላ እወዳለሁ። ጠ በጠ ጠላ፣ ጠላ የሚል ቃል መሰረትን። አረፍተ ነገር ስንጽፍበት ጠላ በሚለው ቃል አረፍተ ነገር ስንጽፍበት ጠላ እወዳለሁ ብለን መጻፍ እንችላለን ማለት ነው። በጡ የመሰረትነው ቃል ጡ ጡት፣ ጡት በሚለው ቃል የመሰረትነው አረፍተ ነገር ጡት የጠባ ሕፃን ለበሽታ አይጋለጥም። አያችሁ፣ አይጋለጥም። አራት ነጥብ እናደርጋለን። በጡ የመሰረትነው ቃል ጡት የሚል ነበር። ጡት በሚለው ቃል የመሰረትነው አረፍተ ነገር ደግሞ ጡት የጠባ ሕፃን ለበሽታ አይጋለጥም ብለን አረፍተ ነገር መጻፍ ቻልን ማለት ነው። እሺ በጢ የመሰረትነው ቃል ጢ ጢስ፣ ጢስ ጢስ በሚለው ቃል የመሰረትነው አረፍተ ነገር ጢስ አባይ ፏፏቴ የት ይገኛል? ጥያቄ ምልክት ጥያቄ ነው አይደል? የት ይገኛል? እሺ ጢ ጢስ፣ በጢ የመሰረትነው ቃል ጢስ ነበር። በጢስ በሚለው ቃል የመሰረትነው አረፍተ ነገር ደግሞ ጢስ አባይ ፏፏቴ የት ይገኛል? ጢስ አባይ ፏፏቴ የት ይገኛል የሚል አረፍተ ነገር መመስረት ቻልን ማለት ነው። እሺ እንቀጥል። በጣ የመሰረትነው ቃል ጣት ነበር፣ ታስታውሳላችሁ። ጣት ለምን ይጠቅማል? ጣት ለምን ይጠቅማል ብለን አረፍተ ነገር መመስረት ቻልን። እሺ አንዴ እናንብበው። ጣ ጣት፣ ጣት የሚል ቃል መሰረትን። ጣት በሚለው ቃል ጣት ለምን ይጠቅማል የሚል አረፍተ ነገር መጻፍ ቻልን ማለት ነው። እሺ በጤ የመሰረትነው ቃል ጤዛ፣ ጤዛ በሚለው ቃል የመሰረትነው አረፍተ ነገር ገንዘብ እና ጤዛ ጠፊ ናቸው። አራት ነጥብ አይደል? እሺ በነገራችን ላይ አረፍተ ነገር ስንመሰርት ሁል ጊዜ አረፍተ ነገር በምንመሰርትበት ቃል መጀመሪያ ላይ መሆን የለበትም። እንደ መካከል ላይም መጀመሪያም መጨረሻም መሆን ይችላል። እና ጤ ብለን የመሰረትነው ቃል ጤዛ ነበር። ይሄው ጤዛ እዚህ ጋር አለ። ስለዚህ ጤዛ የሚለውን ቃል ያካት እንጂ አረፍተ ነገሩ ላይ ጤዛ ግዴታ ልክ ጣ ጣት፣ ጢ ጢስ፣ ጡ ጡት፣ ጠ ጠላ ብለን መጀመሪያ ላይ እንዳስገባ ነው የግዴታ ቃሉ መጀመሪያ ላይ መሆን የለበትም። ዋናው ነገር ቃሉን ማካተቱ ነው። ስለዚህ ገንዘብ እና ጤዛ ጠፊ ናቸው ብለን በጤዛ በሚለው ቃል አረፍተ ነገር መመስረት እንችላለን ማለት ነው። እሺ በጥ የመሰረትነው ቃል ጥ ጥንድ፣ ጥንድ በሚለው ቃል የመሰረትነው አረፍተ ነገር ጥንድ ጫማ አለው። ጥንድ ጫማ አለው። ጥ ጥንድ የሚል ቃል መሰረትን። ጥንድ በሚለው ቃል የመሰረትነው አረፍተ ነገር ደግሞ ጥንድ ጫማ አለው ብለን አረፍተ ነገር መመስረት ቻልን ማለት ነው። ጥንድ ጫማ አለው። እሺ በጦ የመሰረትነው ቃል ጦ ጦርነት፣ ጦ ጦርነት አልን አይደል? እሺ ጦርነት በሚለው ቃል የመሰረትነው አረፍተ ነገር ጦርነት የሰላም ጠር ነው። አያችሁ፣ ጦ ጦርነት አልን። ጦርነት የሰላም ጠር ነው ብለን አረፍተ ነገር መመስረት ቻልን ማለት ነው። እሺ እዚህ ጋር አንድ ጊዜ ለመከለስ ያህል ከጠ እስከ ጦ ያሉትን ፊደላቶች በዚህ መልኩ ከዚህ ያስቀመጥናቸው ከጠ እስከ ጦ። እሺ ከጠ እስከ ጦ ባሉት ቃላቶች እንደዚህ አድርገን አረፍተ ነገር መሰረትን ማለት ነው። አያችሁ። እሺ አሁን ምን እናድርግ? ከመ እስከ ሞ ባሉት የአማርኛ ፊደላት ቃላትን መሰርታለን። በመሰረትናቸው ቃላቶች ደግሞ እናንተ ልክ እኔ አሁን ከጠ እስከ ጦ እንደመሰረትኩላችሁ አረፍተ ነገር መስርታችሁ ቴሌግራም ላይ ትልኩልኛላችሁ። እሺ ከመ እስከ ሞ ያሉ ፊደሎችን በዚህ መልኩ ቁልቁል እንጻፋቸው። አረፍተ ነገር ለመመስረት እንዲያመቸን ቁልቁል ጻፍን፣ ወይም ቃላትን ለመመስረት እንዲያመቸን። እሺ ፊደላቶቹን ለመከለስ ያህል መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ ብለን ከመ እስከ ሞ ያሉ ፊደላትን በዚህ መልኩ ቁልቁል አስቀመጥናቸው። ከመ እስከ ሞ። እሺ ከመ እስከ ሞ ያሉ ፊደላትን በመጠቀም ቃላትን መስርት። መ መላ። አያችሁ፣ መ ፊደልን ስታስታውሱ መላ በሚለው ቃል ታስታውሱታላችሁ። መ መላ ባለ ሁለት ፊደል ቃል ነው እንግዲህ ተመልከቱ፣ ቀላል ነው በጣም። ሙ ሙ ስንል በሙ ሙሉ፣ ሙ ሙሉ የሚል ቃል መሰረትን። ሙ ሙሉ። እሺ ሚ በሚ የመሰረትነው ቃል ሚ ሚናስ። ሚናስ ስንል የሰው ስም ነው። ሚናስ የሚባል ስም አለ አይደል? እሺ ሚ ሚናስ የሚል ቃል መሰረትን። በማ የመሰረትነው ቃል ማ ድያት ማድያት። በማ የመሰረትነው ቃል ማ ማድያት። ማድያት ማለት ፊት ላይ የሚወጣ የእንትን አይነት ነው። ማድያት እንለዋለን ማለት ነው። እሺ፣ በሜ የመሰረትነው ቃል ሜ ሜትር፣ ሜ ሜትር ብለን መሰረትን። በም የመሰረትነው ቃል ም ምስራቅ፣ ምስራቅ ምናል ም ምስራቅ። አሁን ከባለ ሁለት ፊደል ወደ ባለ ሶስት ፊደል፣ ከባለ ሶስት ፊደል ወደ ባለ አራት ፊደል ቃል እየሄድን ነው። እሺ፣ ሞ ስንል በሞ የመሰረትነው ቃል ሞ ት ሞት። እሺ፣ የመሰረትናቸው ቃላቶች ይህን ይመስላሉ። አንዴ ለመከለስ ያህል ፊደላቶቹንም ለመያዝ እንዲያቀላችሁ መ መላ፣ ሙ ሙሉ፣ ሚ ሚናስ፣ ማ ማድያት፣ ሜ ሜትር፣ ም ምስራቅ፣ ሞ ሞት ብለን ከመ እስከ ሞ ባሉት የአማርኛ ፊደላት በዚህ መልኩ ቃላት መሰረትን። እናንተ ደግሞ ምን ታደርጋላችሁ? ልክ ከጠ እስከ ጦ በዚህ መልኩ አረፍተ ነገር እንደጻፍነው ሁሉ ከመ እስከ ሞ በመሰረትናቸው ቃላቶች አንዳንድ አረፍተ ነገር ጽፋችሁ ልክ ከዚህ ቀደም እንደምታደርጉት ትልኩልኛላችሁ ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። ይህ ቪዲዮ ከተመቻችሁ like እና subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ።